ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። እንግዲህ በዚህ ቪዲዮ የምናየው part two ነው ማለት ነው። ከዚህ በፊት እንግዲህ part one ያላያችሁ ወይም ደግሞ programming language ምንድን ነው የሚለውን ያላያችሁ ካላችሁ ተመልሳችሁ ማየት ትችላላችሁ። ከዚህ በፊት አንድ part አለ። እሱም ምንድነው programming language ምንድን ነው የሚለው እና እንዴት ነው programmer መሆን የምትችሉት የሚለውን part ነው ማለት ነው። በዚህኛው part እንግዲህ part two ነው የምናየው። Programming language ኦችን ካየን በኋላ የትኛው programming language ለየትኛው ሙያ ወይም ለየትኛው skill ይጠቅመኛል የሚለውን ነው። ነገር ግን እዚህ ጋር ማስቀምጥላችሁ ታሳቢ የምታደርጉት ነገር እኔ ባለኝ experience ነው። ነገሮችን ሌላ ነገሮችን አይቼ ወይም ምናምን ወይም ይሄኛው ብቻ ነው ትክክል ብዬ ሳይሆን እኔ ባለኝ experience እስካሁን ባለሁበት በነበሩኝ የስራ ቆይታዎች ያሉ ነገሮችን consider በማድረግ ነው። እና አሁን ሰዓት የምሰራው እንግዲህ Web3 ላይ ነው። Web3 ወይም ደግሞ blockchain developer ሆኜ ነው የምሰራው። So ከዚህ በፊት የተለያዩ experience ኦች አሉ። በተለያዩ ሙያዎች ውስጥ አልፌያለሁ። በዚህ በ programming language የትኛውን ተጠቀሙ፣ የትኛውን አልተጠቀሙም፣ የትኛው ለየትኛው ነው የተጠቀሙት understanding ነው እዚህ ጋር እንትን ማድረግላችሁ ማለት። ስለዚህ ከዛ አንጻር እንድታዩት ነው የምፈልገው ይሄኛውን። ምክንያቱም ይህ ብቻ ነው እውነት ወይም ይሄ ብቻ ነው ትክክል እያልኩ አይደለም። ነገር ግን እኔ ያለኝን experience ለእናንተ share ከማድረግ አንጻር ነው ይህንን የምታዩት ማለት። ስለዚህ programming language እንግዲህ ቋንቋዎች ናቸው ብለናል። እነዚህ ቋንቋዎች የሚጠቅሙን ከዚህ በፊት ባለው section ማለት ነው ኮምፒውተርን ፕሮግራም ለማድረግ ነው። ወይም ደግሞ የሆነ instruction ሰጠነው የሆነ ነገር እንዲሰራ ለማድረግ language ያስፈልገናል። እነዚህ language ኦች እንግዲህ እነዚህ list አድርጌያለሁ በተወሰነ መልኩ። በጣም ብዙ አይነት language ኦች አሉ። እነሱ ለተለያዩ ሙያዎች ለተለያዩ እንትኖች ይጠቅማሉ ማለት። ስለዚህ በዚህኛው part ላይ እንግዲህ የትኛው ለየትኛው ሙያ ይጠቅመናል የሚለውን ካለኝ experience ልንገራችሁ ማለት ነው። የመጀመሪያው እንግዲህ አሁን በዚህ ሰዓት ላይ ይህን ቪዲዮ በምሰራበት ሰዓት ላይ Web3 developer ነኝ ወይም ደግሞ blockchain developer ነኝ ማለት ነው በአንድ international company። ስለዚህ እሱንን ምንድን ነው አሁን እኔ ምንድን ነው እየሰራው ያለሁት የሚለውን እና ምንድን language ነው የሚጠቀመው የሚለውን ተነስቼ ሌሎችንም እያብራራሁላችሁ ልምጣ ማለት ነው። So ከእሱ ጋር ጀምራለሁ ማለት ነው። አሁን የመጀመሪያው እንግዲህ ከዚህ ጋር አሁን እየሰራሁት ያለሁት እንግዲህ በእርግጥ product manager ሆኜ ነው የምሰራው፣ ግን በዛው company ውስጥ ከምንሰራቸው really አሁን በዚህ time እየሰራ ነው ካለው ውስጥ አንድ የ NFT marketplace product ነው እየሰራን ያለ ነው። ስለዚህ ከዛ ልነሳና ምንድን ነው እየሰራን ያለ ነው እያንዳንዱ ነገር ላብራራላችሁ። ለምሳሌ በዛ ውስጥ እንግዲህ Web3 developer፣ full stack Web3 developer ሆኜ ነው የምሰራው። ከሱ ልነሳ። So አንድ ሰው full stack Web3 developer ሙያ ኑሮት እንዲሰራ ከፈለገ ወይም ደግሞ ለመስራት internationally ነው የምናወራው እያንዳንዱ በቃ ምክንያቱም ብዙ ነገሮች አሁን በ remote ነው እየተሰሩ ያሉት። Remote work እንግዲህ በቤታችሁ ቁጭ ብላችሁ collaborate አድርጋችሁ ከሌላ developer ኦች ጋር የምትሰሩበት condition ነው ያለው። ስለዚህ በዛ condition እየሰራው ያለው። ስለዚህ Web3 developer ምንድን ነው የሚለውን እንይና ከዛ full stack developer ምንድን ነው፣ ከዛ ደግሞ ምንድን ነገሮች ናቸው፣ የትኛውን language ነው ለዚህ ሙያ የምትጠቀሙት እንላለን። ከዛ በኋላ ያሉ ነገሮች እናያለን። እንግዲህ Web3 developer ከ Web 2 እንግዲህ አንድ version የጨመረ ነው ብላችሁ ማየት ትችላላችሁ። ለምሳሌ ከዚህ በፊት Web 2 developer ለመሆን የሚያስፈልጉ ነገሮች አሉ። በዋነኝነት እንግዲህ አንድ ሰው full stack Web 2 developer ለመሆን የሚያስፈልገው እንግዲህ front end ማወቅ አለበት፣ back end ማወቅ አለበት፣ እንዲሁም ደግሞ API ማወቅ አለበት። So እነዚህ ነገሮች ልጨምርላችሁ ላብራራላችሁ። Front end ማለት እንግዲህ አንድ ሰው website ወይም ደግሞ አንድ platform create ካደረጋችሁ በኋላ user ኦች እንዲጠቀሙበት ለ user ኦች interaction የምትሰሩት platform ነው ወይም ደግሞ application ነው ብላችሁ ያዙት። ለምሳሌ ይህንን እንግዲህ አንድ website ከፍታችሁ እናንተ interact ማድረግ ብትፈልጉ ከዚያ website ጋር ከ front end application ኑ ጋር ነው interact እያደረጋችሁ ያለ። ስለዚህ እሱ ማወቅ አለባችሁ front end ን ማለት ነው። Back end ን the same። Back end ማለት ከጀርባ ያለው ነው። ለምሳሌ የተለያዩ data ችሁ ለምሳሌ የ user ኦች data ሄዶ database ላይ እንዲቀመጥ የምታደርጉበት authentication ኖች ይኖራሉ። Register ስታደርጉ ለምሳሌ እናንተ password ታስገባላችሁ፣ ኢሜይል ለምሳሌ ታስገባላችሁ። ያንን እንደገና እንግዲህ በተለያዩ authentication ኖች አልፎ database ላይ ተቀምጦ እናንተ login ስታደርጉ ከዛ fetch መጥቶ ያሉ እንደዚህ አይነት process ኦች በሙሉ በ back end የሚሰሩ ናቸው ማለት ነው። Web3 ም ስንመጣ Web3 back end ኦች ሌላ blockchain ጋር ይጨምራሉ። ለምሳሌ blockchain ላይ data fetch አድርጎ ማምጣት፣ የተለያዩ API ዎችን የምትጠቀሙበት ሂደት እና እሱን ለማሳለጥ ከሚጠቅማቸው እንግዲህ back end ነው። እሱን ማወቅ አለባችሁ ማለት ነው። ከዛ API የሚባለው አለ፣ application programming interface የሚባለው ነው። ስለዚህ እነዚህ request ኦችን ልካችሁ ለምሳሌ user ኡ register ለማድረግ form ኡን ከሞላ በኋላ register የሚለውን button ለምሳሌ ካለው እሱን click በሚያደርግበት ሰዓት ሂዶ ከ database ያስገባውን information አስቀምጦ token ኑ ለምሳሌ generate አድርጎ JWT ሊሆን ይችላል፣ ሌላ session token ኦች ሊሆኑ ይችላሉ። እነሱን generate አድርጎ data ውን አስቀምጦ ወደ ሌላ process እንዲሄድ የሚያደርጉት እንደዚህ API ዎች አሉ። የ user ኡን ለምሳሌ data fetch አድርጎ ለማምጣት በእነዚህ አይነት ነገሮች በ API የሚሰሩ ናቸው። ስለዚህ እነዚህ ነገሮች በአጠቃላይ ማወቅ ያስፈልጋል Web 2 ለመሆን። Web 3 developer ለመሆን ደግሞ ከዚህ ጋር መጨመር ያለባችሁ ነገር ምንድን ነው? Blockchain የሚባለውን part መጨመር አለባችሁ። ለምሳሌ smart contract መጻፍ ይኖርባችኋል ማለት ነው። ከ blockchain ጋር interact የሚያደርግ የ back end application ኦችን መጠቀም ይኖርባችኋል። የተለያዩ application ኦች አሉት። ለምሳሌ Wallet Connect ሊሆን ይችላል። ሌሎች ለምሳሌ Binance ጋር ያለን የ Binance blockchain ላይ ያለን data fetch out አድርጎ ማምጣት ሊሆን ይችላል። እነዚህ Web 3 ለምሳሌ Web3.js የሚባሉ framework ኦች ሊኖሩ ይችላሉ። Ethers.js የሚባል አለ። ብዙ አይነቶች አሉ። እነሱን ተጠቅማችሁ interact ማድረግ ሊሆን ይችላል። የተለያዩ node ኦች አሉ። እነሱን መጠቀም ሊሆን ይችላል። ግን በዋነኝነት ጠቅለል ለማድረግ እዚህ ጋር smart contract የሚለውን ልጨምር ማለት ነው። So smart contract መቻል አለባችሁ። Smart contract ማለት እንግዲህ የ programming አይነት ነው፣ ግን blockchain ላይ የሚጫን ወይም blockchain ላይ deploy የሚደረግ smart contract ነው። ይህን ካደረጋችሁ ወደ Web 3 መጣችሁ ማለት እነዚህ Web 2 ናቸው። ከዚህ እስከዚህ ያሉት እነዚህ ሶስቱን ይህን smart contract ኡን ሶስቱን ይዛችሁ smart contract ከጨመራችሁ ያ ማለት የ blockchain skill ይኖራችኋል ማለት ነው። Web 3 ይሆናል ማለት ነው። So Web 3 full stack developer ለመሆን እነዚህ ነገሮች ማወቅ አለባችሁ። Full stack ለመሆን front end፣ back end፣ API እና smart contract የሚሉትን እነዚህ ነገሮች ከቻላችሁ full stack Web 3 developer ትሆናላችሁ። Full stack Web 3 developer ማለት blockchain developer ማለት ነው። ሌላ ምንም ልዩነት የለውም ማለት። ስለዚህ እነዚህን መቻል አለባችሁ። ስለዚህ ይህን ሙያ ለመስራት የምትፈልጉ ከሆነ እነዚህ ነገሮች ማወቅ አለባችሁ። ለምሳሌ front end ላይ የትኛውን ነገር እጠቀማለሁ የሚለውን፣ back end ላይ ምን ምን እንጠቀማለሁ፣ API ላይ ምንድን ነው የምጠቀመው፣ smart contract ላይ የትኛውን language እጠቀማለሁ የሚለውን በቀጣይ ቪዲዮዎች የምናየው ነው የሚሆነው። ግን እዚህ ጋር እንደ ሙያ Web 3 developer full stack ለመሆን እነዚህ ማወቅ አለባችሁ። አንደኛ ይህን ትይዛላችሁ። ከዛ በመቀጠል እንግዲህ ከዚህ በመቀጠል ማወቅ ያለባችሁ እንግዲህ ይህ ብቻ አይደለም። Web 3 back end developer፣ Web 3 front end developer መሆን ይቻላል። So እዚህ ጋር መጣችሁ እናንተ ለምሳሌ front end ብቻ ብትችሉ ማለት ነው። ከዚህ ጋር front end ኡን ብቻ ለምሳሌ ችሎታ ቢኖራችሁ እና smart contract ችሎታ ካላችሁ ወይም ደግሞ የ blockchain interaction ከሆነ front end ይህን መሆን ትችላላችሁ ማለት ነው። ስለዚህ front end ችሎታው ካላችሁ ለምሳሌ React ሊሆን ይችላል። ከዚህ በፊት እንግዲህ የምትጠቀሟቸው framework ኦች Next.js ሊሆን ይችላል፣ Angular ሊሆን ይችላል፣ ሌሎችም አሉ። እነሱ ልትጠቀሙ ትችላላችሁ። እነሱን ችሎታ ኑሯችሁ ከዛ ደግሞ smart contract ችሎታ ካላችሁ ለምሳሌ smart contract ን ወይም ደግሞ blockchain interaction ለምሳሌ Wallet Connect እንደዚህ እንደዚህ አይነት skill ኦች የምትችሉ ከሆነ front end Web 3 developer መሆን ትችላላችሁ። የግድ back end እና API እንትን ላትሉ ትችላላችሁ። Back end Web 3 developer መሆን ትችላላችሁ። ለምሳሌ back end ችሎታ ካላችሁ እና API ችሎታ ኑሯችሁ smart contract ን ከቻላችሁ ደግሞ back end መሆን ትችላላችሁ። እዚህ ጋር back end ይህን መሆን ትችላላችሁ ማለት ነው። Back end ችሎታ ካላችሁ ለምሳሌ Node JS፣ አብዛኛው እንግዲህ blockchain ላይ Node JS ነው የምንጠቀመው። አንዳንዶች Golang አሉ፣ አንዳንድ ፕሮጀክቶች Python ይጠቀማሉ። Back end ግን በጣም በከፍተኛ ሁኔታ የምንጠቀመው ይህንን back end ለመስራት blockchain ላይ Node JS ነው። በቃ አብዛኛው ፕሮጀክቶች ማለት ብዙ አይነት ፕሮጀክቶች ሰርቻሉ። Metaverse ፕሮጀክቶች አሉ፣ gaming ኦች አሉ፣ like custodial wallet እና non custodial wallet ኦች አሉ። ብዙ አይነት የ NFT platform ኦች አሉ። NFT marketplace ኦች፣ DEX platform ኦች ወይም ደግሞ decentralized exchange platform ኦች አሉ። እነዚህ አብዛኛው በቃ 99% የሚሆኑት ለ back end ለምሳሌ የሚጠቀሙት Node JS ን ነው። ስለዚህ Node JS ችሎታ ኑሯችሁ፣ API ችሎታ ኑሯችሁ ወይም ደግሞ ይህንን blockchain interaction ችሎታ ካላችሁ back end Web3 developer መሆን ትችላላችሁ። ስለዚህ ከነዚህ ጋር የእናንተ ምርጫ ነው የትኛውን ልሁን የሚለውን ማለት ነው። እንግዲህ እንደ option እዚህ ጋር ስናስቀምጠው እናንተ በየትኛው ሙያ ልሂድ ለሚለው በጣም ሰፊ የሆነ opportunity ዎችን፣ ለምሳሌ job ኦች በጣም ይወጣሉ በእነዚህ በ full stack Web3 developer ነት ማለት ነው። ስለዚህ በጣም በሰፊው ለመስራት ከፈለጋችሁ ወይም ደግሞ ብዙ የ job opportunity ዎችን ለማግኘት ከፈለጋችሁ Web3 full stack መሆን ያስፈልጋችኋል ማለት ነው። ነገር ግን ያ ብቻ አይደለም። Smart contract developer ብቻ መሆን ትችላላችሁ ከፈለጋችሁ። Front end Web3 developer መሆን ትችላላችሁ። Back end Web3 developer መሆን ትችላላችሁ። አሉ የተለያዩ ፕሮጀክቶች። ግን ሁሉንም ችሎታ ሲኖራችሁ ደግሞ ይሰፋል የእናንተ opportunity ማለት ነው። ስለዚህ እኔ አሁን really እየሰራሁበት ያለውን እና የተለያዩ ፕሮጀክቶች ምን አይነት framework ኦችን ይፈልጋሉ ከሚለው ልምጣና እዚህ ጋር እናስቀምጣቸው። ለምሳሌ front end ላይ ከመጣነ በጣም በጣም popular ኡ ከዚህ ጋር React ነው። React JS ማለት ነው። በጣም በጣም popular ነው። አብዛኛው ፕሮጀክቶች እኔ አሁን ካየኋቸው እንግዲህ በጣም ብዙ interview ዎችን አድርጌያለሁ። ስራም ለመጀመር በጣም ብዙ home assignment ኦች ተሰጠውኝ ያውቃሉ። ለ interview አንዱ process ስለሆነ ማለት ነው። ብዙ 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 የሚመጡት በ React JS ነው ማለት ነው። Front end ላይ React JS ነው የሚጠቀሙት አብዛኛው ፕሮጀክቶች። ለምሳሌ metaverse አይነት game ኦች ከሆኑ ደግሞ Three.js ይጠቀማሉ። Rare ናቸው እነሱ በእርግጥ፣ ሌሎችም አሉ በእርግጥ፣ በዋነኝነት ግን ከዚህ ጋር React JS ነው የሚጠቀሙት ማለት ነው አብዛኛዎቹ። ከዛ በመቀጠል ከ React በመቀጠል እንግዲህ Next የሚባለውን ይጠቀማሉ። Next JS የሚባለውን። So almost የተወሰነ ለውጥ ነው ያላቸው። React JS ላይ አሪፍ skill ካላችሁ Next JS ምናልባት አንድ ሳምንት 2 ሳምንት ላይፈጅባችሁ ይችላል። በአጭር ጊዜ ውስጥ ማወቅ ትችላላችሁ። እነዚህ እንግዲህ ለ front end ነው ማለት ነው። So እነዚህ front end application ለመስራት Web3 developer ሆኖ እነዚህን ማወቅ ልክ እንደ ግዴታ በቃ ያስፈልጋል ማለት ነው። ከዛ በመቀጠል እንግዲህ ሁለቱም እንግዲህ React ም Next JS ም እንግዲህ በሁለት language ኦች ሊሆኑ ይችላሉ። ለምሳሌ React ን እና Next JS ን በ JavaScript ሊሆን ይችላል እንደ language ማለት ነው። አሁን programming language ኦችን ከዚህ በፊት አውርተናል። So framework ናቸው እነዚህ። React ም Next JS ም ነገሮችን ለማሳለጥ የሚጠቅሙ framework ኦች ናቸው። ለ front end application የምንጠቀማቸው ናቸው። እንደ language ግን ለምሳሌ programming language እንደ programming language የምንጠቀማቸው የመጀመሪያው JavaScript ነው። ሁለተኛው ደግሞ አሁን በጣም popular እየሆነ የመጣ፣ ለምሳሌ Next JS እና React JS framework ኦችን ተጠቅማችሁ እንግዲህ web development ወይም front end ለምሳሌ ፕሮጀክቱን setup ስታደርጉ ራሱ አሁን በጣም popular እየሆነ ከመጡት ውስጥ TypeScript ነው። በጣም በጣም ተያያዥ ናቸው። So እነዚህን ሁለት programming language ኦችን መማር አስፈላጊ ይሆናል ማለት። ስለዚህ React JS ን Next JS ን ተጠቅማችሁ front end application ኦችን መስራት ከፈለጋችሁ የምትጠቀሙት ወይም ደግሞ የምታጠኑት programming language ወይም እናንተን ራሳችሁን የምታስተምሩት programming language እነዚህ ሁለቱ language ኦች ናቸው፣ JavaScript እና TypeScript ይሆናሉ ማለት ነው። ከዛ በመቀጠል እንግዲህ ወደ back end ኡ ልምጣላችሁ። ከዚህ ጋር እንግዲህ back end ኡ ጋር ስንመጣ የሚቀጥለው እንግዲህ back end ነው። So back end developer ለመሆን እንግዲህ የምንጠቀማቸው ካየኋቸው ፕሮጀክቶች ውስጥ እንግዲህ የተወሰኑ በጣት የሚቆጠሩ ፕሮጀክቶች በ Python የተሰጡኝ አሉ፣ በ Golang ም የተሰጡኝ አሉ። በጣት የሚቆጠሩ ናቸው። በ Web3 ነው አሁን እያወራው ያለሁት። እንደ አጠቃላይ back end አይደለም እያወራሁት ያለሁት። Web3 ውስጥ ያሉ ፕሮጀክቶች back end የሚጠቀሙትን ነው ማወራቸው። አሁን እዚህ consider እንድታደርጉልኝ የምፈልገው ነገር ነው። Back end ብዬ ሳወራ በአጠቃላይ back end ማለት አይደለም። Web3 ውስጥ ያሉትን ፕሮጀክቶች ለምሳሌ NFT marketplace ኦች አሉ፣ በጣም popular የሆኑ ናቸው በ Web3 ውስጥ። Decentralized exchange ኦች አሉ፣ እንደዚህ አንድን ክሪፕቶ ከረንሲ ወደ ሌላ cryptocurrency exchange ለማድረግ wallet ኦች አሉ። የተለያዩ extension wallet ኦች አሉ። የ mobile application wallet ኦች አሉ። Custodial አሉ፣ non custodial አሉ። እነዚህ በአጠቃላይ አይነት wallet ኦች የሚጠቀሙት back end ምንድን ነው ነው እያወራሁት ያለሁት እንጂ እንደ አጠቃላይ back end አይደለም እያወራ ያለው። ስለዚህ ከእሱ ጋር consider አድርጉልኝ። ይህንን ቪዲዮ አሁን እዚህ ጋር እየተከታተላችሁ ያለው Web3 developer ለመሆን front end፣ back end ነው እየሄድኩ ያለሁት። ከዛም API የሚለውን እንመጣለን ማለት ነው። So ከዚህ ጋር back end ላይ ስንመጣ የምንጠቀማቸው ነገሮች ምንድን ናቸው ወደሚለው ስንመጣ Node JS ነው የሚጠቀሙት። Almost 99፣ almost ወደ 100% ማለት ይቻላል። በጣም የተወሰኑ ናቸው ሌላ የሚጠቀሙት። ነገር ግን እዚህ ጋር Node JS ነው። በቃ ምንም ጥያቄ የለውም። Node JS ን እንደ back end፣ Node JS ማለት እንግዲህ የ JavaScript runtime environment ተብሎ ነው እንግዲህ የሚታወቀው። So Node JS ን ማወቅ ያስፈልጋችኋል። በ Node JS እንዴት ነው ያሉ ነገሮችን ወይም ደግሞ back end ኦች ምን ይመስላሉ የሚለው ነው። አብዛኛው ደግሞ እንግዲህ blockchain ኦች based የሆኑ ፕሮጀክቶች ሲመጡ database ይጠቀማሉ። So database እንግዲህ ብዙ ጊዜ ሁለት አይነት database ኦች አሉ። When we come to database፣ back end ላይ ስንመጣ ያው database ማውራት ስላለብን ነው። Database ላይ ሁለት አይነት አለ እንግዲህ common የሆነ SQL የሚባሉ አሉ፣ structured query language የሚባሉ አሉ፣ non SQL ኦች አሉ። እንዳል ገለጽ አድርጌ ለመሄድ በሌላ ቪዲዮ እናየዋለን። SQL ምንድን ነው? Non SQL ምንድን ነው? እያንዳንዱ በዚህ ቻናል ውስጥ እንግዲህ programming language የተለያዩ concept ኦች በደንብ understand የምታደርጉበት ነው። በነገራችን ላይ አዲስ ከሆናችሁ subscribe አድርጉ ይህንን ቻናል። የተለያዩ concept ኦች በዚህ ውስጥ በተለያየ ጊዜ ይቀመጡላችኋል። ስለዚህ የምትፈልጉትን አይነት በተለይ ከ programming ጋር ከ coding ጋር የተያያዘ ነገር እዚህ ቻናል ውስጥ እንግዲህ ማንኛውም ነገር ይቀመጣል። እሱን ማግኘት ትችላላችሁ። ስለዚህ subscribe አድርጎ ለሌሎችም እንዲደርስ በነገራችን ላይ like ብታደርጉት አሪፍ ነው። Share ም አድርጓቸው ለሌሎችም ይደርሳል። ይህ ቻናልም ያው growth እንዲኖረው ስለሚፈለግ እሱም ብታደርጉ እንግዲህ እዚሁ ጋር እንዳለ መጠየቅ ያህል ነው። ለማንኛውም ግን SQL እና non SQL የሚባሉ ሁለት አይነት database ኦች አሉ። So አብዛኞቹ በ Web3 ያሉ የ back end ስንጠቀም የምንጠቀማቸው non SQL ነው። ከዚህ non SQL ውስጥ እንግዲህ በዋነኝነት የምንጠቀመው ወይም በብዙ ፕሮጀክቶችን የምንጠቀመው MongoDB የሚባለው ነው። MongoDB almost እንግዲህ ስንሰራ ያው MongoDB Atlas ነው ወይም ደግሞ web based የሆነው ነው የምንጠቀመው። So MongoDB software ኡን ማውረድ ትችላላችሁ practice ለማድረግ። ነገር ግን MongoDB Atlas ነው የምንጠቀመው አብዛኛው web based የሆነ የ MongoDB ማለት database ኦችን ለምሳሌ የ user ኦችን wallet ምን ያህል ገንዘብ አለው wallet ኣቸው ላይ የሚለውን data fetch አድርገን ከነ wallet address ኣቸው በ user ኦች ለምሳሌ wallet address ወስደን database ላይ ለማስቀመጥ MongoDB ን እንጠቀማለን። የተለያዩ transaction history ዎቻቸውን ለማወቅ፣ የተለያዩ ነገሮችን የ cryptocurrency transaction history ያቸውን ለማወቅ ይህን MongoDB ነው የሚጠቀሙት ማለት ነው። ግን ያ ማለት ሁሉም ናቸው ማለት አይደለም። 80% ኡ MongoDB ይጠቀማሉ። Almost ወደ 20% የሚሆኑት ደግሞ SQL ይጠቀማሉ። ከነዛ ውስጥ ደግሞ MySQL ን እና Postgres ን ይጠቀማሉ። So እነዚህ ሁለቱ database የ SQL database አይነቶችንም consider ማድረግ አስፈላጊ ነው ማለት። ስለዚህ በዋነኝነት ግን ይሄኛው MongoDB በጣም common ነው። Almost ካሉ ፕሮጀክቶች እኔ ካለ experience ወደ 80% የሚሆኑት ይሄኛውን ይጠቀማሉ። Non SQL ወይም MongoDB ይጠቀማሉ። SQL፣ non SQL የሚለውን እያንዳንዱ እንግዲህ series በሆነ ቪዲዮዎች በሌላ lecture ኦች የምንሰራ ነው የሚሆነው። ስለዚህ እዚሁ ቻናል ውስጥ እንግዲህ check ማድረግ ትችላላችሁ ማለት ነው። እንደዚህ አይነት የተለያዩ በቃ ማንኛውም idea ስለ coding ወይም programming language ማወቅ የምትፈልጉትን idea ከዚህ ቻናል እንግዲህ check ማድረግ ትችላላችሁ፣ search እያደረጋችሁ ማለት ነው። ስለዚህ ይህንን ይጠቀማሉ ማለት ነው። ከዛው እንዳል እዚሁ ጋር ሳንወጣ ከ back end ውስጥ እያለን እንግዲህ ለ server run ለማድረግ እንግዲህ የሚጠቀሙት እነዚህ በ Web3 ውስጥ እንግዲህ Express ን ነው። So Express ን እንደ server run ማድረጊያ ይጠቀማሉ ማለት ነው። በነገራችን ላይ server እንግዲህ run ማድረግ ይቻላል። ራሳችን እያንዳንዱ ኮድ ጽፈን run ማድረግ እንችላለን። ነገር ግን ነገሮችን ለማሳለጥ ይህ Express በጣም ይጠቅመናል። ስለዚህ server አብዛኛው የሚጠቀሙት እንግዲህ Express ነው server run ለማድረግ ማለት ነው። ስለዚህ Express ንም understand ማድረግ ያስፈልጋል። በዛ ውስጥ እንግዲህ middleware የሚባሉትን modal የሚባሉ ነገሮች አሉ። Back end ላይ እያንዳንዱ section ላይ backend ላይ ማወቅ ያለባችሁ ነገሮች እንግዲህ በዚህ ውስጥ ወይም በቀጣይ lecture ኦች ውስጥ በዚህ ውስጥ ይኖራል ብዬ አስባለሁ። እንዳይረዝም ግን እዚሁ ጋር ወደዛ ውስጥ አልገባም። እንዴት middleware ያስፈልጋል፣ authentication ምኑ ምኑ የሚሉ ነገሮችን በ backend ላይ ወይም ደግሞ ጥሩ backend code structure ምን መምሰል አለበት የሚለውም በሌላ section ኦች ነው የምናየው። ነገር ግን ይሄ እዚህ ጋር ማወቅ ያለባችሁ ነገሮች Web3 developer ለመሆን backend ላይ እነዚህ ነገሮች ማወቅ አለባችሁ። ከዛ እንግዲህ እነዚህን understand ካደረጋችሁ በኋላ እዚሁ ጋር እንግዲህ ወደ Web3 ለመምጣት የሚያስፈልግ ነገር እንግዲህ interaction ነው ወይም ደግሞ API። API ማለት application programming interface ነው። ስለዚህ ሁለት ፕሮግራሞች ራስ በራሳቸው እንዲያወሩ ማድረግ ማለት ወይም ደግሞ data እንዲለዋወጡ ማድረግ ማለት ነው። ለምሳሌ የ user ኦች data ወደ backend እንዲሄድ ወይም ወደ database እንዲሄድ፣ ከ database የነበረው data እንዲመጣ፣ user ኦች ለምሳሌ account ኣቸው ላይ ሲገቡ ያላቸውን የገንዘብ amount ለማሳየት እንደዚህ እንደዚህ ነገሮች የሚሰራው API ነው። Interaction ነው፣ data exchange ለማድረግ ነው። ስለዚህ API እንግዲህ ስንመጣ አብዛኛው የሚጠቀሙት RESTful API ነው። ስለዚህ ይህን RESTful API የሚባለውንም እንግዲህ understand ማድረግ አለባችሁ። ያው ከነዚህ ውስጥ እንግዲህ common የሆኑ method ኦች አሉ፣ በጣም ብዙ አይነቶች አሉ። ግን common የሆኑት ለምሳሌ get አለ፣ put አለ፣ post አለ፣ delete አለ እና እነዚህ method ኦች ናቸው። እነዚህ method ኦች እንዴት እንጠቀማለን ነው። እነዚህን ነገሮች ለማሳለጥ ደግሞ እንግዲህ የሚጠቅሙን ከ RESTful እንትኖች ውስጥ API ዎች ውስጥ ወይም ደግሞ RESTful API create ስናደርግ የምንጠቀመው በዋነኝነት Axios የሚባለው ነው። Axios የሚባል library አለ። እንዲሁም ደግሞ Fetch የሚባል አለ። ግን በጣም በጣም በ common የሆነው Axios ነው ማለት ነው። ስለዚህ Axios ንም consider አድርጉት። በጣም ቀላል ነው። ብዙ concept የለም። ወይም ደግሞ እነዚህ get፣ post፣ put እንደዚህ delete የሚሉ method ኦችን ቀለል አድርጎ ለመጠቀም ከሚጠቅመን ውስጥ Axios አንዱ ነው ማለት ነው። So እነዚህን በደንብ በ detail ማወቅ አለባችሁ ማለት ነው። ከዛ በኋላ እነዚህን ከቻላችሁ እንግዲህ ቀጣዩ part smart contract ነው። So እዚህ part ላይ ስንመጣ እንግዲህ የ blockchain ዋና ወሳኝ part የሚባለው ነው። በነገራችን ላይ ይህ smart contract developer ብቻውን መሆን ትችላላችሁ። So ይሄንን መስራት ትችላላችሁ። እኔ አሁን ለምሳሌ በዚህ ሰዓት ላይ like እንደ product manager ሁኜ ብሰራም ያሉትን product ኦች ያለውን workflow እኔ manage ማድረገው ወይም ደግሞ ዲዛይን ማድረገው ማለት ነው። ነገር ግን በዛ ውስጥ እንግዲህ እንደ smart contract ሁኜም smart contract ኦችን እኔ ነው የምጽፈው። ለምሳሌ non fungible token ኦችን ወይም NFT ዎችን mint ለማድረግ፣ ሌላ token ኦችን ለምሳሌ አብዛኛው እየሰራን ያለ ነው አሁን ላይ የ Ethereum virtual machine ላይ based የሆኑ blockchain ኦች ላይ ነው። እና ስለዚህ Solidity programming language ነው የምጠቀመው። ስለዚህ token ኦችን ERC-20 የሆኑ ERC-721፣ ERC 1155 የሚባሉ ስታንዳርዶች አሉ። Token create የሚደረጉ stable coin ኦችን፣ non stable coin ኦችን፣ NFT ዎች ብዙ አይነት አሉ እና እነሱን በሙሉ ለመጻፍ የምጠቀመው እንግዲህ smart contract ይባላሉ። የምጠቀመው እንግዲህ programming language ከዚህ ጋር እንደ language የምጠቀመው Solidity ነው። So Solidity programming language ን ማወቅ ያስፈልጋችኋል። የመጀመሪያ ነው እንግዲህ። ከዛ ውጭ ግን ለምሳሌ የምትሰሩት application ወይም ደግሞ website ወይም platform ኡ አንድ blockchain ላይ ወይም ደግሞ ለምሳሌ EVM based የሆኑ blockchain ኦች ላይ ብቻ ሳይሆን ለምሳሌ እንደ Solana አይነት blockchain ኦች ላይ deploy ማድረግ እና run እንዲያደርግ የምትፈልጉ ከሆነ ደግሞ ሌላ programming language ትጠቀማላችሁ። እሱኛው programming language ማን ይባላል? እንግዲህ Rust ይባላል። Rust programming language ን መጠቀም ይጠበቅባችኋል ማለት ነው። እሱንም እንግዲህ የ smart contract መጻፊያ ሌላ programming language ነው። እንግዲህ popular እየሆነ የመጣ ነው። ከዛ በመቀጠል እንግዲህ የቴሌግራም ለምሳሌ በቅርቡ የመጣ የ blockchain አይነት አለ፣ TON ይባላል። እሱ blockchain እንግዲህ እናንተ application create አድርጋችሁ blockchain TON blockchain ላይ deploy ለማድረግ ከፈለጋችሁ የምትጠቀሙት language እንግዲህ በዋነኝነት Fancy የሚባለው ነው። Fancy ይባላል። ይህንን programming language ማወቅ አለባችሁ ማለት። ስለዚህ በጣም popular ኡ አሁን ባሉት አብዛኛውም ደግሞ የተለመደው የ Solidity ነው። Rust አለ። Rust ደግሞ ለ Solana ነው። Fancy ደግሞ ለ TON ነው። ይሄ ብቻ አይደሉም። በነገራችን ላይ Solidity ብቻ ሳይሆን Vyper የሚባል አለ። እሱንም መጠቀም ትችላላችሁ። ግን popular የሆኑት ነው እያወራኋችሁ ያለ። ስለዚህ እነዚህም programming language ኦችን understand በማድረግ እናንተ smart contract development ትችላላችሁ። ያው እነዚህ understand ስታደርጉ የተለያዩ ፕሮጀክቶችን ትሰራላችሁ በውስጥ ላይ እንዴት deploy እንደምታደርጉ፣ እንዴት compile እንደምታደርጉ እያንዳንዱ ነገሩ በዛ ውስጥ ያለ የሚካተት ነው። ከላይ ከላይ ነው እያወራኋችሁ ያለ። ስለዚህ እነዚህን understand በማድረግ ምን መሆን ትችላላችሁ? Full stack Web3 developer መሆን ትችላላችሁ። ስለዚህ ከዛ በኋላ እነዚህ understand ካደረጋችሁ፣ እነዚህን ያማከለ ፕሮጀክት ከሰራችሁ ምንድን ነው የሚኖራችሁ? እናንተ ቀጣይ ላይ በ full stack Web3 developer ነት የሚወጡ ስራዎችን apply ማድረግ ትችላላችሁ። ከዚህ ውስጥ ለምሳሌ React Next.js ትችላችሁ። ለምሳሌ programming language ኦችን ትችላችሁ። Back end ባትችሉ ምንድን ላይ apply ማድረግ ትችላላችሁ? ስራዎችን እነዚህኞች ጋር ትችላላችሁ። Front end ኦች ላይ front end Web3 developer ተብሎ ሲወጣ እነሱ ጋር apply ማድረግ ትችላላችሁ። በ back end ብቻ ከሆነ ችሎታችሁ back end Web3 developer ስራዎች ላይ apply ማድረግ ትችላላችሁ። ነገር ግን በጣም አሪፍ የሚሆነው በሰፊውም opportunity የ job opportunity እንዲኖራችሁ full stack Web3 developer ብትሆኑ እነዚህ ነገሮች understand ማድረግ ያስፈልጋል። ይህን እንደ road map ትይዙታላችሁ። ስለዚህ አንድ ሰው programmer መሆን እፈልጋለሁ ሲል በየትኛው ሙያ እሄዳለሁ የሚለውን understand ማድረግ አለበት። So የትኛው ሙያ ነው ለእኔ የሚሆነኝ የሚለውን understand ካደረጋችሁ በኋላ በዛ ሙያ ውስጥ የሚያስፈልጉ ነገሮችን በዚህ መልኩ አይታችሁ መሄድ ትችላላችሁ ማለት ነው። So ይህንን በዚሁ እናጠቃለው እና ቀጣይ ላይ ምናልባት step by step ልንመጣ እንችላለን። ለምሳሌ JavaScript programming language ወይም ደግሞ TypeScript programming language ወይም ደግሞ ከዚህ ጋር የጠቀስናቸው አለ። የመጀመሪያው section ቪዲዮ ላይ Python ለምሳሌ አለ፣ እዚህ ጋር Golang አለ፣ C++። እነዚህ programming language ኦች ምን common ነገር አላቸው የሚለውንም እናያለን። እንዲሁም ደግሞ ለምሳሌ ወደ data science መግባት የምትፈልጉ ካላችሁ አሁንም በዚህ መልኩ ላብራራላችሁ እችላለሁ ማለት ነው። Data science ውስጥ ምን ምን ነገሮች መማር አለባችሁ ምናምን የሚለውን እሱንም understand ማድረግ አለባችሁ። ይለያያል። ለምሳሌ ወደ data science የምትሄዱ ከሆነ እነዚህ አይነት ነገሮች specially ለምሳሌ ጥቅም የለውም ማለት አይቻልም። እያንዳንዱ ነገር ጥቅም አለው። ነገር ግን JavaScript ን ማጥናት፣ TypeScript እና React JS ምናምን ላይጠቅሟችሁ ይችላሉ። ምን መሆን የምትፈልጉ ከሆነ፣ data science የምትፈልጉ ከሆነ Python ላይ focus ልታደርጉ ትችላላችሁ። ወይም ደግሞ ሌላ programming language አለ እዚሁ ጋር data science ጋር እንዳለ ልንጠቀመው የምችለው እሱም Rust የሚባል ነው። እሱን ተጠቅማችሁ data science ን ወይም ደግሞ የ data science የሚያስፈልጉትን skill ኦች ማግኘት መጀመርና መስራት ትችላላችሁ። ነገር ግን እንዳልኳችሁ programmer መሆን ስትፈልጉ ምንድን ነው መሆን የምፈልገው የሚለው በደንብ clearly ማወቅ አለባችሁ። ከዛ በኋላ ነው road map የምትሄዱ። ቀጣይ ላይ ለምሳሌ ስለ web developer እናያለን። ለምሳሌ almost ከዚህኛው ጋር የሚለይ ነገር የለውም ከ full stack Web3 developer። ነገር ግን እስቲ ከዚህ በተለየ አገላለጽ ቀጣይ በሚቀጥለው section ላይ full stack Web2 developer ወይም ደግሞ website developer ለመሆንስ ምን ምን ነገሮች ያስፈልጋሉ የሚለው ነው። Almost አሁን እዚህ ጋር ነገሮችን ለማጥበብ ብዬ React JS እና Next JS ላይ ተነሳሁላችሁ። ለምን? Web 2 experience አላችሁ ብዬ ስላሰብኩ ነው። ነገር ግን Web 2 developer ስለመሆን Web 3 ከመግባታችሁ በፊት Web 2 developer ስለመሆን ምንድን ነው፣ ከየት እንነሳ የሚለውን ደግሞ በቀጣይ part ላይ እናያለን። ምን ምን opportunity ዎች አሉ የሚሉትን አብረን እናያለን ማለት ነው። ለማንኛውም እንግዲህ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ይህ ቪዲዮ ከተመቻችሁ እንግዲህ like እያደረጋችሁ ለሌሎችም share አድርጓቸው። Subscribe ያላረጋችሁ ደግሞ subscribe በማድረግ እንግዲህ የዚህ ቻናል አባል መሆን ትችላላችሁ። እንዲሁም ደግሞ በየጊዜው የተለያዩ ቪዲዮዎች፣ የተለያዩ programming ኮርሶች፣ even እንደዚህ አይነት road map ኦች ብቻ ሳይሆን ኮርሶች እያንዳንዱ step by step ኮዶች ይለቀቃሉ። በዚህ ቻናል ላይ የተለቀቁም አሉ። ለምሳሌ ስለ blockchain ከዚህ በፊት በጣም በሰፊው የተሰራ ቪዲዮ አለ። እሱንም ገብታችሁ ማየት ትችላላችሁ። እያንዳንዱ ነገር በ detail በዚህ ቻናል ውስጥ ማግኘት ትችላላችሁ። ስለዚህ እነዚህ ነገሮችን ለእናንተ እንዲደርሳችሁ subscribe አድርጉ። ለሌሎችም share አድርጓችሁ ከተመቻችሁ አመሰግናለሁ።